ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እንወርዳለን ብሎ አቅዶና እቅዱን ተግብሮ ያልተሳካለት አሸባሪው የህወሓት ቡድን ለዚሁ እኩይ ዓላማው ማስፈጸሚያ ግለሰቦችን አሰባስቦ በኮንፌዴሬሽን ጥምረት ስለመመስረታቸው እንዲያውጁ አድርጓል። ይህ ድርጊታቸው ብዙዎችን ያስቆጣም ብቻ ሳይሆን ግርምትን የሚያስጭር ድርጊትም ሆኗል። አሸባሪው ህወሓት ወትሮም ቢሆን ለስልጣኑ ማቆያ የሚጠቀምባቸው የነበሩ እነዚህ የእርሱ ፍጥረት የሆኑ ቡድኖች አሁን ሀገር በማፍረሱ ላይ አጋዥ ለመሆን ከምዕራባውያን ጎን ሆነው ይገኛሉ። ለዚህ የጥፋት ተግባራቸውም ህዝቡ እንዲቀበላቸው በተለያዩ ሚዲያዎች ለኢትዮጵያውያን ቆመናል ሲሉ የሀሰት ፕሮፓጋንዳቸውን እያስተላለፉም ናቸው። ምዕራባውያኑ ኢትዮጵያን አንበርክኮ ለመግዛት ያመቻቸው ዘንድ ከነዚህ ሀገር አፍራሾች ጋር መጣመር የግድ ይላቸዋልና ለእናንተ እኛ እንወስን ሲሉ ምዕራባውያኑ እነዚህን ቡድኖች ለመደገፍ ደፋ ቀና እያሉ ነው። ወትሮም ሀገር ለማፍረስ አዲስ ያልሆኑት ምዕራባውያን ዛሬ ደግሞ ፊታቸውን ወደ ኢትዮጵያ በማዞር አጋጣሚውን ሁሉ በመሞከር ላይ ናቸው። ይህንን እኩይ ተግባር ያወገዘው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥምረቱ ተቀባይነት የለውም ብሏል። ኢትዮጵያውያን ከጥንትም ጀምሮ ነጻነታቸውን በእጅ መንሻ ቀይረው አያውቁምና አሁንም ከምዕራባውያኑ ተጠፍጥፎ የሚላክን አሻንጉሊት መንግስት የመቀበል ታሪክ የላቸውም። ይህ የቆየ እሴቷ በምዕራባውያን ጫና አይሳካም ብለዋል።
በሰሜን አሜሪካ ፌዴራሊስት ወይም ኮንፌዴራሊስት ጥምረት ፈጠርን ብለው በኢትዮጵያ ፓርላማ በአሸባሪነት በተፈረጀው ህወሓት አቀናባሪነት ሲንደፋደፉ የታዩትን ግለሰቦችም ታዝበናል። ይህ በአንድ ጎኑ የኢትዮጵያን ሕዝብ አለማወቅ፣ በሌላ መልኩ ግን አገራችንን ችግር ውስጥ ለመክተት የሚካሄድበትን የሰይጣናዊ ጉዞ ርቀት የሚያሳይ ነው። እኛም ይህንም ሆነ የሀገርን ሉዓላዊነት አደጋ ላይ የሚጥል ማንኛውንም ጥምረት አንቀበልም።
አሸባሪው ህወሓት ያጎረሱትን እጆች ነክሷል፣ ለሞት ሰቆቃም ዳርጓልና ዳግም የኢትዮጵያ ህዝብ ይህንን የሚሸከምበት ጫንቃ እንደሌለው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
የኢትዮጵያ ሕዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል።
አሸባሪው ህወሓት እስካልጠፋ ድረስ ሀሰተኛ ፕሮፓጋንዳዎቹ በተለያዩ መንገዶች የሚቀጥሉ መሆኑን የተናገሩት ጠቅላይ ሚኒስትሩ ሁሉም ይህንን ለመቀልበስ ጠንካራ ስራዎችን መስራት ይገባል ብለዋል።
እነሱ የሚፈልጉት እንደዚህ አሸብረው እኛ ተሸብረን ምናምን እዚህ ያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ ፑፔት አስቀምጠው ፍላጎቶቻቸውን ማሳካትና እረፍ አታሸንፈኝም ብዬ ነበር አይደለም፣ እኛን አትችሉንም እኮ እኛ ምን እንችላለን፣ አፋችሁን ዘግታችሁ ተቀመጡ ለማለት ነው። ይሄን ነው። ይሄ ደግሞ አይቻልም። ይሄ የሚቻለው በእኛ መቃብር ላይ ነው። አይቻልም። ይሄ እንደማይቻል አታካች ስራዎች ይጠይቃል። አድካሚ ስራዎች ይጠይቃል። በጣም ብዙ መልፋት አለብን። Army ማጠናከር አለብን። እሱን አድርገን ጠላታችን አሸንፈን ኢትዮጵያ እናስቀጥላለን። በማሸነፉ ጉዳይ ምንም ብዙ ስጋት የለም።